ይህን አልሰማሁም እንዳይሉ፣ ዲኤምሲ ሪል ስቴት በካሬ ከ78 ሺህ ብር ጀምሮ የተንጣለለ መኖሪያ ግቢ በለቡ መብራት ኃይል ከባለ አንድ መኝታ እስከ ባለ አራት መኝታ እንዲሁም የንግድ ሱቆችን ባካተተ መልኩ በተለያዩ የካሬ አማራጮች አቅርበንሎታል። ባለ አንድ መኝታ በ431 ሺህ ብር፣ ባለ ሁለት መኝታ በ619 ሺህ ብር፣ ባለ ሶስት መኝታ በ738 ሺህ ብር። ከተጨማሪ የሰራተኛ store ና laundry ክፍሎች እንዲሁም የኤሌክትሪክ መኪና charging station፣ መዋኛ ገንዳ፣ የልጆች መጫወቻ፣ የተለያዩ የስፖርት ማዘውተሪያ ስፍራዎችን ያካተተ በ40/60 የባንክ አከፋፈል ቅንጡ መንደሮችን በመሸጥ ላይ እንገኛለን። ለተጨማሪ መረጃ ይደውሉልን።
ይህ አዋዜ ሰበር ነው። የዩክሬንን ጦርነት በአንድ ጀንበር እቋጫለሁ፣ በዚህም ዓለምን ከሦስተኛው የዓለም ጦርነት አፋፍ እመልሳለሁ በሚል የዘንባባ ዝንጣፊ ዋይት ሃውስ የገቡት ፕሬዚደንት ዶናልድ ትራምፕ ከዩክሬን የማዕድን ክምችት ውስጥ መዝገን እንደሚፈልጉ ተሰማ። ከፍተኛ rare earths አሏቸው አሉ ዶናልድ ትራምፕ ባለፈው ሰኞ ከዋይት ሃውስ ለጋዜጠኞች በሰጡት መግለጫ ዩክሬኖችን። እኔም rare earth ማግኘት እፈልጋለሁ፣ እነሱም ይሄን ለማድረግ ይፈልጋሉ ብለዋል። ለዚህ የፕሬዚደንት ዶናልድ ትራምፕ አስተያየት በዛሬው ዕለት ምላሻቸውን የሰጡት የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ ዩክሬን ለመዋለ ንዋይ ፍሰት ክፍት ናት ብለዋል። ሆኖም አሉ ይሄ ክፍትነቷ ወይም ዝግጁነቷ አገራት ራሽያን እንድትዋጋ ያስቻሉ ወይም ያገዙ እንደሆን ነው ብለዋል። ኢሳያስ፣ ይሄ ነው እንግዲህ ሰበሩ። እና አሁን በዜናው ላይ እንደሰማኸው ዶናልድ ትራምፕ በግልጽ ቋንቋ አሜሪካ ከዩክሬን strategic ማዕድናት ጎተራ ውስጥ መዝገን ትፈልጋለች እና ይሄን መዝገኗ ደግሞ ወታደራዊ እርዳቷን እንድትቀጥል ምክንያት ነው በማለት መናገራቸውን ተከትሎ እንደሰማኸው ዘለንስኪ እንዴታ የሚል ምላሽ ነው የሰጡት። የጀርመኑ ቻንስለር ኦላፍ ሹልዝ ግን በጣም ነው የተጠየፉት። ራስ ወዳድነት ብለዋል። እሳቸው እንዳሉት ወይም የጀርመኑ ቻንስለር ኦላፍ ሹልዝ ይህ የዩክሬን የማዕድን ክምችት በተለይም እነዚህ strategic የሆኑት ለሀገሪቱ ከጦርነት ማገገሚያ የሚያስፈልጋት ነው እንጂ ይህንን ሀብት በዚህ መልኩ ለመቀራመት በዚህ መንገድ የተገለጸ የአሜሪካንን አቀራረብ selfish፣ በጣም ራስ ወዳድ ነው ያሉት ዶናልድ ማን ነው ዘለንስኪ እንዳቀረቡት ግን እነዚህ የዩክሬን ማዕድናት በትሪሊዮን ዶላሮች የሚቆጠሩ፣ በብዙ ትሪሊዮን ዶላሮች የሚቆጠሩ ዋጋ ያላቸው ናቸው እና ዩክሬን ጠላቷን ተዋግታ እንድታሸንፍ ለማስቻል ዝግጁ ለሆኑ ምዕራባውያን ኃይሎች ክፍት ነው። ከእነሱም ጋር ይህንን ማዕድን በጋራ አውጥቶ ለማምረት የድል እቅዳቸው ላይ victory plan ባሉት ባለፈው ማስታወቃቸው የሚታወስ ነው። ይሁንና ቀደም ሲል እንደሰማኸው የጀርመኑ ኦላፍ ሹልዝ አሜሪካንን በራስ ወዳድነት ቢኮንኗትም የራሷ የዩክሬን ሚዲያዎች ግን ይሄ ሀሳብ እኮ የፈለቀው ከዋሽንግተን ሳይሆን ከኪየቭ ነው በማለት ጽፈዋል። ባለፈውም እኛ አቅርበነዋል። ታስታውስ እንደሆነ የዩክሬኑ ፕሬዚዳንት ዘለንስኪ በምንም ታምር ለዩክሬን የምንሰጠው ሰባራ ሳንቲም አይኖረንም፣ ይህ ጦርነት ለዩክሬን ትናንት ቢቆምላት ይሻል ነበር ከዛሬ ይልቅ በማለት በወሳኝ የሆኑ መግለጫዎችን በሚሰጡበት ጊዜ ያለመታከት የዶናልድ ትራምፕን አድናቆትና ሙገሳ የማፍቀር ስሜት ለመጠቀም በተደጋጋሚ ሞክረዋል። ከዛ ባለፈ ደግሞ ቅድም ባልኩ የድል ፕላን ውስጥ በተለይ ከአሜሪካ ጋር ይህንን እነዚህ ማዕድናት አውጥቶ የመጠቀሙን የትብብር ስምምነት ከዶናልድ ትራምፕ ጋር ለመፈራረም ሲሉ ነው ያዘገዩት ነው የሚባለው። በጆ ባይደን ጊዜ ዩክሬንና ማነው ዘለንስኪና ጆ ባይደን memorandum of understanding የመግባቢያ ስምምነት ወይም ሰነድ ተፈራርመዋል። ያም ስምምነት ምንድን ነው የሚለው? የአሜሪካ መንግስት የአሜሪካ ኩባንያዎች በዩክሬን የማዕድን ማውጣትና ማምረት ስራዎች ላይ ኢንቨስትመንት፣ ሰፊ ኢንቨስትመንት እንዲያደርጉ ሁኔታዎችን፣ እድሎችን ይፈጥራል። የዩክሬን መንግስት ደግሞ የአሜሪካ ኩባንያዎች በዘርፉ ተሰማርተው እነዚህን ስራዎች እንዲሰሩ የኢኮኖሚ ማበረታቻና ሌሎች አጋዥ ሁኔታዎችን ይፈጥራል የሚል ነው። እና ይሄ በ memorandum of understanding በንጥልጥል የተቀመጠውን ወደ ቀጥተኛ ስምምነት ማለት ነው መቀየር ይቻል ነበር ነው የሚሉ ከጆ ባይደን ጋር። ይሄንን ወደኋላ ያዘገዩት ዘለንስኪ ለት ለት ወደ ከትራምፕ ጋር ለማድረግ ነው። ምክንያቱም ትራምፕ accomplish ያደረግኩት ፈጸምኩት የሚሉት አንድ ነገር ለመስጠትና በዚህም ምክንያት የቀደመውን የጆ ባይደን አይነት ሚና እንዲጫወቱ ለመጥለፍ ያዘጋጁት ምንድን የሚባለው ወጥመድ ነው ተብሎ ተጽፏል። ይህን እኮ በደንብ አንስተን ተነጋግረናል። አሁን ፕሬዚደንት ዶናልድ ትራምፕ ባለፈው ሰኞ የተናገሩት ነገር ራሱ ዘለንስኪ አፋቸው ውስጥ የከተተው ያህል የሚቆጠር ተደርጎ ነው መታየት ያለበት የሚሉ አሉ። ይሁንና በጀርመን በኩል በራስ ወዳድነት ደረጃ ታይቷል። ኢሳያስ፣ ለመነሻዬ ነው።
አለም፣ አሁን እንግዲህ ከዚህ መረዳት የምንችለው አሁን ከአሁን ቀደም ዓለም እንደዚህ ግልጥ ባለ መልኩ የመሸጥና የመለወጥ ነገር የነጋዴ ነገር አልነበረም። ብዙ ነገሮች ተሸፍነው ከጀርባ ነበር የሚቀርቡት። አሁን በዶናልድ ትራምፕ ጊዜ ግን በቀጥታ የሚጠየቁበት፣ ለምሳሌ አሁን ሀብትን ስጪኝ ብሎ መጠየቅ እንግዲህ ወይም ዕዳሽን በዚህ መንገድ ክፈይ ብሎ መጠየቅ እጅግ በጣም ከባድ ነው። ይሄ አጠያየቅ ደግሞ አውሮፓውያኖች አሜሪካ በዚህ መልኩ ሀብት የምታጋብስበትን መንገድ የምትፈልግ ከሆነ፣ በተለይ እነ ጀርመን እና ከሩሲያ ጋራ የጋዝ እና የነዳጅ ግብይት የነበራቸውና ኢኮኖሚያቸው በዚህ ነዳጅ ሽያጩና ጋዝ እንትኑ በመቋረጡ ኢኮኖሚያቸው የተጎዳባቸው እነ ጀርመን አሜሪካ እጇን ዘርግታ ከሩሲያ ሀብት ከዩክሬን ሀብት ስትቀራመት የሚያዩበት መንገድ ምንድን ነው? አሁን አንድነት፣ ህብረት፣ የጋራ ብልጽግና የነበረው አመለካከት እኔ ልብላው እኔ ልብላው የሚለው የአሜሪካን አመለካከትና አስተሳሰብ አውሮፓን ወይንም ኔቶን ሊያስተሳስር ይችላል ወይ?
ሲጀመር ለአውሮፓውያኖችም እኮ ከዚህ የተለዩ አይደሉም። ነገር ግን አሁን ዶናልድ ትራምፕ transactional ናቸው። ዶናልድ ትራምፕ ነጋዴ ናቸው። ሰጠው ምን ትሰጠኛለህ በምላሹ የሚሉ ሰው ናቸው። ይሄ አስቀድሞ የተቀመጠ ነው የሳቸው። ለምሳሌ ማን ነው ጆ ባይደን ለዩክሬን ከ65 ቢሊዮን ዶላር በላይ ወታደራዊ እርዳታ ሰጡ መሪ ናቸው። ምክንያታቸውን ሲናገሩ የዩክሬን ድል የአሜሪካ ደህንነት ነው ብለው ነው ያስቀመጡት። እሳቸው point of inflection በማለት ስለነበሩት እሳቸው የምዕራቡ ዓለም ሕግ ላይ የተመሰረተ ዲሞክራሲያዊ dominance፣ የሊበራል ምንድን ነው የኢኮኖሚ የስልተ ምርትና የርዕዮተ ዓለም የበላይነት ለዓለም ቁልፍ ነው ነው የሚሉት። እና ሞስኮና ቤጂንግ ሌሎች ተቀጽላዎችን አካተው ይህንን ዓለም አቀፋዊ የገነገነ በሕግ ላይ የተመሰረተ ስርዓት ለመገልበጥ የመጡ ኃይሎች ናቸው እና እነሱ ላይ ድል ተቀዳጅቶ ከዚህ ቀደም ከነበረው አሁንም ይህ ሕግ ላይ የተመሰረተ የምዕራባውያን ስልጣኔ civilization አሁን ባለበት በተቀነበበ መልኩ በመላው ዓለም በከፍተኛ ደረጃ እንዲዳረስ እነዚህን ሁለት ተገዳዳሪ ኃይሎች ማክሰም፣ ማሸነፍ፣ ራሽያን ዩክሬን ውስጥ መቅበር፣ ቤጂንግን ታይዋን ውስጥ መቅበር፣ በዚህ ስልት የምዕራባውያንን የበላይነት ከበፊትም ከነበረው በላይ ለማስቀጠል የመሆን ያለመሆን የሚል ርዕዮተ ዓለማዊ ጦርነት ነበር ለሳቸው። ስለዚህ የአሜሪካ ደህንነት ማለት የዚህ የምዕራቡ ዓለም በሕግ ላይ የተመሰረተ ነፃ ኢኮኖሚና ይሄ ስልጣኔ የምትለውን ነገር እነ ራሽያና ቻይና ከጋረጡበት የህልውና አደጋ ማውጣት፣ ስታወጣም አደጋውን የጋረጡት ኃይሎች ማሸነፍና ዓለም ላይ የበለጠ መንሰራፋት የሚል ርዕዮተ ዓለማዊ ነው። የዶናልድ ትራምፕ ግን ወታደራዊ እርዳታ ያስፈልጋታል ዩክሬን ራሷን ለመከላከል ብሎ ያቀርቡታል። በምላሹ ግን እኔም ይሄን ስለምፈልግ ማግኘት አለብኝ፣ ለምሰጠው ነገር ምላሽ እስካላገኘው አልሰጥም ነው ያሉት። Black and white ይህንን ያሉት። አየህ፣ በጣም የአቀራረብ ልዩነት አለ። የአቀራረብ ልዩነት አለ። ግን በዚህ rare earth በሚባለው እና በሌሎች strategic በሚባሉ ቁልፍ ወይም critical በሚባሉ ማዕድናት፣ በተለይ በዚህ ባለንበት በ21ኛ ክፍለ ዘመን የኤሌክትሮኒክስ፣ የታዳሽ ኃይሎች የምትለው፣ በጣም ቁልፍ የሆኑ ወታደራዊ ቴክኖሎጂዎች፣ የኤሌክትሪክ መኪናዎች፣ እንደዚህ በአጠቃላይ በኤሌክትሮኒክስ አሁን የምንጠቀም ማዕት ነገሮች ከ200 በላይ በእነዚህ ቁልፍ የቀጣዩን የኢኮኖሚና ወታደራዊ በላይነት የሚወስኑ የሚበይኑ የሚባሉ ማዕድናት ክምችት ውስጥ አስደንጋጩ ነገር በዓለማችን ቁጥር አንድ ቻይና ናት። አየህ፣ ቻይና የዓለማችን ቁጥር አንድ ናት። ወይም ከዓለማችን ክምችቶች ውስጥ 40% ቻይና ነው ያለው። በዓለም ገበያ ላይ ደግሞ ይሄንን በማቅረብ 90፣ ይቅርታ፣ 70% የምትሸፍነው ቻይና ናት። አየህ፣ በተዋረድ ስትመጣ፣ በዚህ ክምችትና አቅራቢነት ደረጃ ስትመጣ አንደኛ ቻይና ናት። አንደኛ ቻይና፣ ሁለተኛ በ order ኣቸው ላይሆን ይችላል ቻይና፣ ብራዚል፣ ራሽያ፣ ህንድ እና አሜሪካም አለች እዚህ ውስጥ፣ አውስትራሊያ፣ እነዚህ እንዲሁም ግሪንላንድ። ዶናልድ ትራምፕ ዴንማርክን ሽጭልኝ ወይም ወይ በሰላም ወይ በጠመንጃ ወስዳታለሁ የሚሏት ግሪንላንድ የዓለማችን ትልቋ ደሴት፣ የአርክቲክ ደሴት ማለት ነው። እነዚህ ናቸው በተዋረድ ከፍተኛ ክምችት ያላቸው። አሁን በቀጥታ ስትመለከተው እዚህ ደረጃ ውስጥ ካሉት ዋነኛ ሀገሮች መካከል ራሽያና ማነው ቻይናና ራሽያ ይገኛሉ። ቻይናና ራሽያ ለምዕራባውያን እነዚህ አንድ የምዕራቡን ዓለም በምዕራቡ ዓለም የበላይነት የምትመራበት ዘመን አክትሟል። ላይመለስ ወደ መቃብር ወርዷል። ከዚህ በኋላ ዓለማችን በተለያዩ ኃይሎች ዋልታ፣ የኃይል ዋልታዎች ስር በ negotiation በሀገራት መካከል በሚደረግ በእኩልነትና በመደራደር ላይ የተመሰረተ ግንኙነት ነው የሚኖረው። የተለያዩ ባህሎች፣ የተለያዩ የፖለቲካ እምነቶች የሚንሸራሸሩበት፣ የምዕራቡ ዓለም ከወትሮ ከታሪካዊ አሻራው ከታሪካዊ እንትኑ አንጻር almost እንደማንም ሀገር በዚህ ውስጥ የሚንቀሳቀስ እንጂ ራሱ የሚበይንበት በአንድ ጣቱ የሚያሽከረክረው ዓለም የለም የሚሉ ኃይሎች ናቸው አይደለም። በዚህ በኩል ራሽያና ቻይና። አዎ፣ የእነዚህ ክምችቶች ደግሞ አብዛኛው በሁለቱ እጅ መገኘቱን አስበው። አሁን ወደ ዩክሬን ስትመጣ rare earths የሚባሉት ባይሆኑም ለምሳሌ እነዚህ rare earths የሚሏቸው 17 ናቸው እና ከምድር ይሄ እንግዲህ ምንድን ነው crust፣ mantle፣ core እንላለን አይደል? ከምድር ማህፀን core ከሚባለው ውስጥ የሚወጡ ናቸው እና የመግነጢሳዊና ኤሌክትሪክ የማስተላለፍ ባህሪያት ያላቸው ናቸው። እነዚህ ማዕድናቶቹ 17ቱ ቁልፍ ናቸው። በዚህ በኤሌክትሮኒክስ ላይ ቁልፍ ናቸው። ስለዚህ ከነዚህ ውጭ ደግሞ አሁን እንደ ሊቲየም የመሳሰሉት በብዛት የምናውቀው የሞባይል ባትሪ፣ ኮባልት፣ የኤሌክትሪክ ሞተር፣ የኤሌክትሪክ መኪናዎች ሞተር የመሳሰሉ ቁልፍ ወይም ደግሞ አሜሪካ እጅግ ያስፈልጉኛል የሚባሉ ሰፊ ክምችት አላት ለብቻዋ ዩክሬን። ከዓለማችን እነዚህ በ rare earth ሳይሆን በሌሎች strategic በተባሉ list አራት አምስት በሚሆኑ ዩራኒየምን ጨምሮ የዓለማችን ትልቁ ክምችት ያላት ነች ዩክሬን። Already ከአውሮፓ ህብረት ጋር በ2021 ዓ.ም. እነዚህን ማዕድናት አውጥቶ የመጠቀም ስምምነት አድርጋለች። አሜሪካ ነች የዘገየችው። ስለዚህ ያን ስምምነት አሁን ከዶናልድ ትራምፕ ጋር ለማድረግ ነው ዘለንስኪ ያዘገየው ነው የሚባለው እና የአውሮፓ ህብረትም አይኑን የጣለበት ነገር ነው። አሁን የብዝበዛ ጉዳይ ሳይሆን ይሄንን እነሱ ሁሉ የሚያገኙት አሜሪካም ጨምሮ በዋነኛነት የሚያገኙት ከቻይና ነው። አየህ፣ በዚህ በኩል ደግሞ ራሽያ ናት። ራሽያ obviously የምዕራባውያን ዘመን ፀሐይ ጠልቋል፣ የተቀየረ ዓለም ነው፣ ወደዳችሁም ጠላችሁም የምትል አዲስ ንጋት አብሳሪ ናት ራሽያ። ስለዚህ አሁን ይሄንን ያለ እነዚህ የ21ኛውን ክፍለ ዘመን የኢኮኖሚ የበላይነትና የ military የበላይነት ጠብቀህ መሄድ አትችልም ነው የሚባለው። እነዚህን ቁልፍ ማዕድናት ከነዚህ ሀገሮች ነው የሚወስዱት በንግድ አግባብ ማለት ነው። ነገር ግን እነዚህ ሀገሮች ርዕዮተ ዓለም አላቸው። ስለዚህ በማንኛውም መንገድ ከነሱ ውጭ የሆነ አማራጭ ይፈልጋሉ። ከዚህ አንጻር በቅድም በተወሰኑት ማዕድናት ላይ በትሪሊየን ዶላሮች ይቆጠራል ባሉት ዘለንስኪ በእነዚህ ማዕድኖች ላይ አይናቸውን የጣሉት የዓለም ሰፊ ክምችት ያለ ዩክሬን ላይ ምዕራባውያንም ናቸው፣ የአውሮፓ ህብረትም ናቸው። እንደ አሜሪካ ሁሉ እነሱም በእነ ቻይናና እነ ራሽያ እንደ በከራ የሚጫወቱባቸው እንዳይሆን ይፈልጋሉ። The same way ቭላዲሚር ፑቲን ይሄን የተፈጥሮ ጋዝ አቅርቦታቸው ነገ ልጓም ማድረጊያ ነው ተብሎ እንደተፈራ ሁሉ ነገ ልጓም ማድረጊያ፣ ለምሳሌ ቻይና አሜሪካ ማዕቀብ ጥላባታለች አይደለም? 10% የአጸፌታ ማዕቀብ አስተዋውቃለች ዛሬ ቻይና። ከነዚህ ውስጥ በማዕቀብ ውስጥ ማዕቀብ ልታደርግባቸው አጸፌታ ይቅርታ ታሪፍ ልትጭንባቸው ከተዘረዘሩት ውስጥ 20 ገደማ የብረት ምርቶች ናቸው። ስለዚህ አሁን expert ኦች ምንድን ነው የሚሉት? ይሄ የንግድ ጦርነት በአሜሪካና በቻይና መካከል እየተፋፋመ የሚሄድ ከሆነ እነዚህ rare earths ያልኩህን አሜሪካ በተለይ በዋነኛነት ደግሞ የሚጠቀሱ rare earth ን ጨምሮ 50 strategic ማዕድናት አሉ፣ አንደኛ ደረጃ ተብሎ የሚጠቀሱ። ከነዚህ ውስጥ አሜሪካ አብዛኛዎቹን ከውጭ ነው የምታስገባው። አላት ብያለው የራሷ ክምችት፣ ግን ከነዚህ ቁልፍ 50 ክምችቶች ውስጥ አብዛኛው የላትም። ስለዚህ ከውጭ ነው የምታስገባው በግዢ። በአብዛኛው ከማን ትገዛለች? ከቻይና። እንደገና ደግሞ በሁለተኛ ክፍል የሚከፈል 16 የማዕድናት አይነቶች አሉ። ከነዚህ ውስጥ 50% አላት አሜሪካ። 50%ን ግን በግዢ ነው የምታሟላው። የምታገኘው በአብዛኛው ከቻይና ነው።
ስለዚህ እነዚህ ነገር ያለው እነዚህ ቁልፍ ናቸው አልኩ። የ21ኛው ክፍለ ዘመን የኢኮኖሚና ወታደራዊ የበላይነት ወይም እመርታ እነዚህ ላይ የተመረኮዘ ነው። ስለዚህ አሁን ቻይና የንግድ ጦርነቱ ከአሜሪካ ጋር ቢፋፋም እነዚህን እጅ መጠምዘዣ አድርጋ ለመጠቀም ዝግጁ ናት የሚሉት። አየህ፣ ስለዚህ አሁን ዩክሬን ጋር ያሉት ለአሜሪካ ትልቅ አማራጭ የሚሰጣት ነው፣ ለአውሮፓ ህብረትም። አሁን አደጋ የሚሆነው ምንድን ነው? ዶናልድ ትራምፕ በእርግጥ የወታደራዊ እርዳታቸው ለዩክሬን ሊቀጥል የሚችለው አንደኛ ስሰጥ ማግኘት አለብኝ ነው፣ በብድር መልክ ነው የምሰጠው ብለዋል። በሌላ አነጋገር የአሜሪካ የጦር መርከቦች መሳሪያ ይዘው ሊገቡ ይችላሉ ዩክሬን። እነዛ የጦር መርከቦች እነዚህን የተባሉትን ማዕድናት ጭነው መመለስ አለባቸው ማለት ነው የሚሉ ጥያቄዎች እንደዛ ነው ዶናልድ ትራምፕ ያቀረቡት። ስለዚህ እና ሁለተኛ condition ምንድን ነው? ከራሽያ ጋር ለመደራደር ዝግጁ ከመሆኗ ጋር ይመረኮዛል ብለዋል። አንደኛ በምላሹ ማግኘት አለብን ለገንዘባችን ብድር ነው። ስለዚህ ክፍያ እንፈልጋለን። ያ ክፍያችንም እነዚህ ቁልፍ ማዕድናት ናቸው መሆን ያለባቸው። ሁለተኛ ደግሞ እነዚህን የምናደርገው ከራሽያ ጋር ለመደራደር ዝግጁ ከመሆኗ ጋር ነው ይላል። ግን ምንድን ነው ችግሩ? እነዚህ ያልኩህ በዓለም ላይ ዩክሬን ከፍተኛ ክምችት የያዘችባቸው አሜሪካ critical የምትላቸው ማዕድናቶች፣ በጣም አስፈላጊ የምትላቸው ማለት ነው። ገሚሱ በትሪሊዮን በትሪሊዮን በብዙ ትሪሊዮን ዶላሮች የሚቆጠር ነው። ገሚሱ የት የሚገኝ ይመስላል? ዩክሬን ውስጥ በራሽያ ቁጥጥር ስር በሚገኙ መሬቶች ሆነ ያለው።
ይሄ ማለት ግን አለም ይሄ ማለት ምን ማለት ነው? አሁን ለምሳሌ እንግዲህ አሁን ፍጥጥ እያለ እየመጣ ያለው የጥቅም ጉዳይ መሆኑ በግልጽ እየታየ ነው ያለው። የአሜሪካ ለዩክሬን የሰጠችው ገንዘብ መጠን እጅግ በጣም ከፍተኛ ነው። በቢሊየን በመቶ ቢሊዮኖች የሚቆጠር
300 ቢሊዮን ዶናልድ ትራምፕ እንዳስቀመጡት።
300 ቢሊዮን ዶላር በጣም ከፍተኛ ነው። ስለዚህ ይሄን ገንዘብ በእነዚህ ማቴሪያሎች በእነዚህ ማዕድናቶች እንዲመለስላት የምትጠይቅ ከሆነ፣ አሁን አንተ ደግሞ ባስቀመጥከው መንገድ ዓለም በቀጣይ ሂደት የሚጠቀሙባቸው ማዕድናቶች እነኚህ ከሆኑና የጥቅም ከሆነ በዩክሬንና በሩሲያ መካከል ያለው ጦርነት ይቀጥላል ብለህ ትገምታለህ ወይስ ዶናልድ ትራምፕ እንዳስቀመጡት በድርድር ሊቆም ይችላል ብሎ መገመት ይቻላል?
Okay፣ ለዚህ ምላሽ አለ። አሁን እንግዲህ ይሄ አቅርቦት እንዳላትና ይህንን በማልማት በማውጣትም በማልማትም አብረዋት እንዲሰሩት የምትፈልገው ምዕራባውያን እንዲሆኑ ዩክሬን አቅርባለች እና ዩክሬን ለዚህ condition አስቀምጣለች። ያስቀመጠችው condition በግልጽ ቋንቋ ዛሬ ለምሳሌ The Guardian ላይ እንደማነበው ምን ይላል መሰለ? Ukraine is open፣ ለኢንቨስትመንት ክፍት ናት ካለ በኋላ ከማጋ ለማን ነው open የሆነችው? From partners who help us defend our land and push the enemy back with their weapons, their presence and sanction packages, and this is absolutely fair ይላል። ምንድን ነው? ዩክሬን ይህንን የማዕድን ሀብቷን ማውጣትና ማምረት የምትፈልገው ከምዕራብ እሷን መሬቷን እንድትከላከል፣ ግዛቷን እንድትከላከልና ጠላቷን መልሳ እንድታስወጣ በጦር መሳሪያቸው አብረው ከጎን በመቆም እና በማዕቀብ እርምጃዎቻቸው አጋር የሆኑ ወገኖችን ነው። ይሄ ደግሞ ፍጹም ፍትሐዊ ነው ብለዋል። ይሄ አሁን በዛሬው ዕለት ያሉት ነው። ይሄን ዘለንስኪ አሁን ጥያቄው ዶናልድ ትራምፕ ይህንን ጦርነት ለማስቆም የሚሄዱበት መንገድ ያው እንግዲህ እየተጠበቀ ነው። ነገር ግን ከዚህ ዜና በኋላ ምላሽ ደግሞ ከራሽያ ቤተመንግስት ተሰምቷል። የራሽያ ወይም የክሬምሊን ቤተመንግስት ቃል አቀባይ ዲሚትሪ ፔስኮቭ ምንድን ያሉት? "It would be better, of course, for the assistance to not be provided at all, as that would contribute to the end of this conflict." እንደኛ ይሄ ወታደራዊ እርዳታ ከቶም ባይሰጥ ነው የሚሻለው፣ ምክንያቱም ግጭቱን ለማክተም አስተዋጽኦ ያደርጋልና። ይሄ ለዶናልድ ትራምፕ የተሰጠ ምላሽ ነው። ስለዚህ በውስጡ ብዙ ጨዋታዎች አሉ ማለት ነው። እና አዲሱ ነገር እንግዲህ ማለት የምንችለው ዶናልድ ትራምፕ አሜሪካ እነዚህ ማዕድኖችን ትፈልጋለች ብለዋል። እነዚህ rare earth ብለው የጠቀሱት እነዚህን ማዕድኖች ትፈልጋለች ከዩክሬን ጋር፣ ዩክሬንም ዝርዝር ባይሰጡም ከዚህ አንጻር የዩክሬኖች ደግሞ ይህን ለመስጠት ዝግጁ መሆናቸውን ነው ያመለከቱት። ዶናልድ ትራምፕ ወደ ዋይት ሀውስ ከመምጣታቸው ወራት በፊት ከቡድናቸው፣ ከዚህ ከምርጫ ቡድናቸው ወይም ከመንግስታቸው አስኳል ጋር የመሰረት የመጣል ስራዎች ሲሰሩ ቆይተዋል ነው የተባለው። እና ሁለቱ ሀገሮች አሁን አውሮፓውያኖቹ በ2021 ዓ.ም. ከዩክሬን ጋር የተፈራረሙትን አይነት የማዕድን የማልማት ስራ የትብብር የጋራ ትብብር ለመፈራረም አፋፍ ላይ እንደሚገኙ እያነበብን ነው። ስለዚህ እንግዲህ ዶናልድ ትራምፕ እነዚህን ጥቅሞች አሜሪካ ያስፈልጓታል፣ ቁልፍ ናቸው። እነዚህን እስካገኘች ድረስ ዩክሬንን በወታደራዊ በጦር መሳሪያዎች ማገዝ እንደምትቀጥል ገልጸዋል። ኢሳያስ።
አለም፣ ለትንታኔው በጣም አመሰግናለሁ። መልካም አዳር ይሆንልህ።
መልካም አዳር ኢሳያስ።
ይህን አልሰማሁም እንዳይሉ ዲኤምሲ ሪል ስቴት በካሬ ከ78 ሺህ ብር ጀምሮ የተንጣለለ መኖሪያ ግቢ በለቡ መብራት ኃይል ከባለ አንድ መኝታ እስከ ባለ አራት መኝታ እንዲሁም የንግድ ሱቆችን ባካተተ መልኩ በተለያዩ የካሬ አማራጮች አቅርበንሎታል። ባለ አንድ መኝታ በ431 ሺህ ብር፣ ባለ ሁለት መኝታ በ619 ሺህ ብር፣ ባለ ሶስት መኝታ በ738 ሺህ ብር ከተጨማሪ የሰራተኛ store ና laundry ክፍሎች እንዲሁም የኤሌክትሪክ መኪና charging station፣ መዋኛ ገንዳ፣ የልጆች መጫወቻ፣ የተለያዩ የስፖርት ማዘውተሪያ ስፍራዎችን ያካተተ በ40/60 የባንክ አከፋፈል ቅንጡ መንደሮችን በመሸጥ ላይ እንገኛለን። ለተጨማሪ መረጃ ይደውሉልን።